በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ከስደተኞች የመድኃኔዓለም ልጆች ማህበር ኪነ ጥበብ ክፍል በ2012 ዓ.ም. እየተዘጋጀ የሚቀርብላችሁ የግጥም መርሃ ግብራችን ነው። እነሆ ለዛሬም መታመም የተሰኘ መንፈሳዊ ግጥም ይዘንላችሁ ቀርበናል። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ የማቀርብላችሁ ኃይለ ገብርኤል። መታመም መንፈሳዊ ግጥም እነሆ።
ወየጉድ ወይኔ መታመሜ በዛ፣ ወኔም ራቀኝ ሙቀቴም ወረዛ፣ እጄም ውሃን ተፋ ችግሬም ጠነዛ። ሰሚ ያጣ ጩኸት ከቤቴም አልወጣ፣ ከዚህ ስለው ከዛ ችግሩ እየመጣ። መሄጃ ጎረቤት መተንፈሻ ዘመድ፣ መሸሸጊያ በዓት መኮብለያ መንገድ፣ ማልቀሻ የሚሆን አጣሁ ወዳጅ ዘመድ። ክፍ ክፍ እያሉ ዘመኑን አከፉት፣ የኃጢአትም ደሞዝ መጣልን ከላይ ቤት። አሁን ነው እየዬ አሁን ነው መጸጸት፣ የንስሐን ዕድሜን እንደ ሰጠን በእውነት። በደለኞች ሆነን ያፍ ተመጻዳቂ፣ የልብ ቆሻሾች የአንደበት ጸዳቂ፣ ልብሳችን የጠራ ምሁር ተራቃቂ፣ አቅራሪ አውጪዎች የእኛን ግን ደባቂ፣ ክፉዎች ስንሆን ደጎች ነን የምንል፣ ከሰዎችም አልፈን አምላክን ማታለል፣ ለፈጠረው ፍጡር አዛዥ ነን የምንል፣ ክፋታችን በዝቶ ጸባዖት ደረሰ፣ መሬት እስክትረክስ የሰው ደም ፈሰሰ። አምላክ ቢታገሰን ቢያየን በዝምታ፣ እኛ ግን ቆጠርነው እንደማያይ ጌታ። እንደ ሰባ ትካት እንዳንሆንበት አዝኖ ተቆርቁሮ፣ የመጨረሻ ዕድል ቢሰጠንም ቆጥሮ፣ ለንስሐ ፍሬ እንድናፈራበት ቢተወንም ኖሮ፣ ከመመለስ ይልቅ በንስሐ አንባ ፍሬ አልባዎች ሆነን ተበታኝ ገለባ። ፍሬውን ነጥለው እንደሚያቃጥሉት የማይጠቅም ሆነን ተሰጥን ለእሳት። አወይ መታመሜ አወይ አቅም ማጣት፣ ጽድቅ ከኛ ርቃ መታጠብ በኃጢአት፣ ኃጢአትን ተላምደን ጽድቅ የተናቀበት። የስምንተኛው ሺህ ቀትለ ዘካርያስ፣ የግፈኞች ኃጢአት የድሃ ደም መፍሰስ፣ የሰው ልጅ ጭካኔ ልክ የሌለው ትዕቢት፣ ሕግ የሌለው ሀገር ሃይ ባይ ያጣ ጉልበት፣ የኃጢአት አይነቶች የተሰለፉበት፣ በየአይነቱም ሁሉም ዘግኖ የበላበት ይህ ዘመን ነው ቢባል ሐሰትም የለበት። እናም በዚህ ዘመን በዛ መታመሜ፣ ኃጢአቴን ለመስበር ባይችልልኝ አቅሜ፣ ችዬው ለመሸከም በዛ መታመሜ፣ ከአቅም በላይ ሆነ የከበደው ሸክሜ። ጊዜው ተለውጦ መድኃኒት እስካገኝ፣ ኃጢአቴ አቅማቶ ጽድቅ እስኪጎበኘኝ፣ የጽድቅ ፍሬ አፍርቶ እራብ እስኪተወኝ፣ ከፍቅር ውሃ ምንጭ ጠጥቼ እስኪያረካኝ፣ አምላክ በቸርነት እስከሚጎበኘኝ በዝቷል መታመሜ መድኃኒትም የለኝ። መታመሜ በዛ መድኃኒት አጣሁኝ። አምላኬ ቶሎና አድነኝ ከጥፋት፣ ወዲህ ወዲያ እያልኩኝ እንዳይበላኝ እሳት። በፍጥነት አድነኝ አሁን ካለሁበት፣ ከዘመን በሽታ ከሚጨነቁበት። ሀገሬን ጠብቃት ኢትዮጵያን አድናት። የዛሬውን ሳይሆን የድሮውን አይተህ ይገለጽ በእርሷ ላይ የቸርነት ስራ። የእምነት ጎዶሎ ምን አድርጌ ልሙላው የእምነት ጎዶሎዬን፣ ለወጪ ወራጁ እያሳየ ቤቴን፣ በትዝብት ጣለኝ እየናደ ልቤን። የትም ሜዳ ዋለው የልቤን ገበና፣ ከቁም ነገር ይልቅ ወሬ ቀደመና፣ ቁም ነገር አፈረ ወኔ ከዳውና። ደግ ሰው ተረስቶ ወሬኛ ተወዷል፣ ቁም ነገር ተጠልቶ ፌዝ ቁም ነገር ሆኗል። እምነት ቦታ አጥቶ ፍልስፍና ነግሷል፣ እግዚአብሔር ተረስቶ በዓለም ተከብሯል። የስምንተኛው ሺህ ጽዋው ሞልቶ ተርፏል። እኔም በፉከራ በእምነቴ ሙሉ ነኝ እያልኩኝ ስፎክር የማይመጣ መስሎኝ፣ ልቤ ሳይለካ እንደሞላ መስሎኝ፣ ችግሩ ሲቃረብ አጠገቤ ሲደርስ፣ የልቤ ድንፋታ ሲሟሹሽ በነፋስ፣ ወኔ ሲከዳኝ ሲልብኝ ፍርስርስ፣ ታዘብኩኝ ራሴን የልቤን መፍለስለስ። አሁን ነው ድንፋታ አሁን ነው ቀረርቶ፣ የእምነቴ መጠኑ የሚታየው ጎልቶ፣ ሩቅ የመሰለኝ ሞት አጠገቤ መጥቶ፣ እያየኝ ካለፉ በእምነቴ ጸንቼ፣ ያኔ ነው ምስጋናው እጆቼን ዘርግቼ፣ የእምነቴን ጎዶሎ ሲሞላው አይቼ፣ ጸንተው ሲቆሙልኝ በሙላት እግሮቼ። ልቤ ሲደነፋ የእምነት ጠጠር ይዞ፣ እንደ ቅዱስ ዳዊት ጌታን ተመርኩዞ፣ ጎልያድን ሲጥል በጠጠሩ መጥቶ፣ ጋሻ ያረገውን የአምላኩን ስም ጠርቶ።
የጎልያድን ራስ ለንጉሡ የሰጠው አይቻልም ያሉት ችሎ ያሳያቸው ዳዊት በእግዚአብሔር ስለተመካ ነው። ጦሩን ሳይታጠቅ ወንጭፉንም ሳይተው በእስራኤል አምላክ ስም ስለመታው ነው ያንን ግዙፍ ጠላት ዳዊት ያሸነፈው። እኔም ዛሬ ሳየው የእምነቴን ጎዶሎ ተመኙ በጸጋ እንድሞላ ቶሎ። ክብሬን መልስልኝ ሙላው ጎዶሎዬን፣ ጠዋት በማለዳ አንተ የሰጠኸኝን። ቤትህ ስገሰግስ ሳልፈራ ሳላፍር ስትሰጠኝ ኖርሃል ሳታክት ዘወትር። አንተን ሳገለግል ስምህን ሳወድስ ያኔ በእምነት ሙሉ ነበርኩኝ በመንፈስ። ጸጋህን በስቶልኝ ስንፍናዬ ርቆ መሰልቸት የሌለው እኔነቴ ደምቆ ስኖር ነበር ያኔ በቤትህ እያለው ስምህን ሳወድስ ተመስገን እያለው። አሁን ግን ጌታ ሆይ ቤትህ ራቀብኝ፣ ከቃልህ ወጥቼ ስደተኛ ሆንኩኝ። ተቅበዝባዥ ሆኛለሁ ኃጢአት በእኔ ነግሳ፣ የእምነቴ ጎዶሎ የመጣው አበሳ። ፈሪሰው አረገኝ ኃጢአቴ በዝቶብኝ፣ ጉልበቴ ብርክ ይዞት አቅም አሳጥታኝ። በምርኮ አለሁና በኃጢአት ተከብቤ አንተን እንዳመልክህ ተመልሶ ልቤ። ከስደት መልሰኝ ልግባ ወደ ቤትህ፣ ጎዶሎዬን ሙላው አምላክ ልትረፍልህ። የእምነት ጋሻን ስጠኝ ላሸንፍ ጠላቴን፣ ጉልበቴን አበርታው አድስልኝ ኃይሌን። ልመለስ መልሰኝ ከኃጢአቴ ልውጣ፣ ከስደቱ ዓለም ሞትን ከሚያመጣ። አድነኝ ከስደት ርስቴን አልጣ፣ ጎዶሎዬን ሙላው ልሁን ያንተ ዕጣ። ጎዶሎዬን ሙላው ልሁን ያንተ ዕጣ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከስደተኞች የመድኃኔ ዓለም ልጆች ማህበር ኪነ ጥበብ ክፍል በ2012 ዓ.ም ተዘጋጅቶላችሁ የቀረበውን መታመም የተሰኘ መንፈሳዊ ግጥም ነበር። ውድ ክቡራን አድማጮቻችን፣ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።